ተኩስ መቆም አለበት ብዬ አምናለሁ።
የተኩስ ማቆም በሀገር ደረጃ ነው፣ በክፍል ደረጃ ነው። እንደዚህ ካልን መቼ ነው ብሔራዊ ውይይት የምናደርገው?
ጦርነት እየተካሄደ እየተፈናቀልክ እና ጥይት እየጮኸብህ ለሀገራዊ መግባባት መቀመጥ አትችልም።
መንግስት ይህን ብሔራዊ ኮሚሽን አቋቁሟል። ስላቋቋመ አመሰግነዋለሁ።
የኢትዮጵያና የኢትዮጵያዊነት ህልውና መቀጠልን መቀበል ቅድመ ሁኔታ መሆን መቻል አለበት።
የተከበሩ ጠቅላይ ሚኒስትራችን ወደ ስልጣን ሲመጡ
ኢትዮጵያውያን ምሁራኖች ተኝታችኋል፣ ተበልጣችኋል።
አገርህን ለድርድር አስቀምጠህ ስለ ሀገራዊ መግባባት መነጋገር ትክክል ነው ብዬ አላምንም።
በህዝብ ንቅናቄ የመጣ መንግስት ነው።
ለኢትዮጵያ የዳማከሴ ማለት ነው።
ኖቤል ሽልማት የተሸለሙበት ነው ይሄ።
ኢትዮጵያዊ አይደለሁም የሚል ካለ ሌላ ሀገር ሄዶ ነው መወያየት ያለበት፣ ኢትዮጵያ ውስጥ አይደለም። የዚህ ውይይት አካል ሊሆን አይችልም።
Article 39 አጀንዳ ላይ የምታቀርብ ከሆነ
ሁሉም አጀንዳ መምጣት አለበት፣ ትክክል ነው ብዬ አላምንም።
የተጠያቂነት ጉዳይ bold ሆኖ መቀመጥ አለበት።
መጀመሪያ መንግስትንም ማክበር አለብን። ለመንግስትም ጊዜ መስጠት አለብን።
በኢትዮጵያውያን መካከል ነው ግጭቱ ያለው። ምንም ማንካካደው ነው። ኢትዮጵያውያን ናቸው፣ ጥያቄ ያላቸው ኢትዮጵያውያን ናቸው።
መንግስት ማለት ደግሞ አባት ነው። በቃ።
በዲሞክራሲ ህግ የመሪ እንጂ የተመሪ አጥፊ የለም። ይሄን እንመን በቃ።
ለምን እናምናለን? ሀሳብህን ዝም ብለህ ተናገር።
እሺ።
ቆይ።
ቆይ፣ አሁን
ቆይ፣ አንተም ቆይ፣ አያቴ ነግሮኛል ምናምን ብለህ ክርክር ትክክል ነው እንዴ? ትክክል አለ፣ ማስረጃ ያስፈልጋል።
ባልተሄደበት መንገድ ተሄዶ ነው እንጂ ለውጥ ማምጣት የሚቻለው፣ የተሄደበትን መንገድ ራሱን በመድገም በዛው መንገድ ላይ በመሄድ ለውጥ ማምጣት አይቻልም።
እነዚህ መርሆች ከተከበሩ ነው የተሳካ ሊሆን የሚችለው።
ፖለቲከኛው ሁሉንም እወክላለሁ ይላል። እንዴት ይወክላል? ሊወክል አይችልም። ምሁራኑም በተመሳሳይ መንገድ እኔ ነኝ ተወካዩ ይላል። እንዴት ሊወክል ይችላል? አይወክልም።
ምን አይነት መግባባት ነው? ምን አይነት ውይይት ነው? ምክክር ኮሚሽኑ ማንን ነው እየጠራ ያለው?
ህብረተሰቡ እንዲሳተፍ ነው።
ትሰማለህ፣ ባትወድም ትሰማለህ። እሰማለሁ፣ ባልወድም እሰማለሁ። አገሩ የጋራ ነዋ።
ፖለቲካ ነው ብሎ የሚሸሽም አለ።
አገራዊ መግባባትን ስናስብ መግባባትን ብቻ አይደለም ማሰብ፣ ባለመግባባት ቢያልቅስ?
ለመዳን ሳይሆን ለመፈወስ ነው።
ውይይት የሚደረግባቸው አጀንዳዎች ከህዝብ እንዲመነጩ ማድረግ።
ለመግባባት፣ ለመመካከር በእኛ እምነት ቅድመ ሁኔታ የለውም ብለን ነው የምናምነው።
አገራዊ መግባባት ላይ የምንደርሰው ወይም አገራዊ መግባባቱ የተሳካ የሚሆነው እንዴት ነው ነው የኔ ጥያቄ። ቀደም ብሎ በባለሙያዎቹ እንደተገለጸው የመጀመሪያው ከተወያዮቹ አኳያ ቅንነትና ፈቃደኝነት ከራሳችሁም ከተሰብሳቢዎቹም የተነሳ ያስኩት ነው። ሌላው ለውይይቱ ዝግጁ መሆን፣ በሂደቱ ላይ ተሳትፎ ለማድረግ ተዘጋጅቶ ፍላጎትና አጀንዳን ለይቶ መገኘት። ሌላው የውይይት ባህል ወይም ልምድ መኖር፣ ሀሳብን የመግለጽ የመሳሰለው፣ ተከባብሮ መደማመጥ ከዚሁ ጋር አብሮ መነሳት የሚችል ነው። ሌላው ግን ስለ አሁን በእኛ ሀገር የምክክር ኮሚሽን ተቋቁሞ process እየተደረገ ነው አገራዊ መግባባት ላይ ለመድረስ። ስለዚህ ያ ምን ቢሆን ነው መግባባት ላይ የምንደርሰው ነው ትልቁ ጥያቄ። ቀደም ብሎ በአንደኛው ባለሙያ ተነስተዋል ብዙዎቹ ነገሮች። አንዳንድ ግን እኔ የምጨምራቸው ነገሮች ይኖራሉ። ባለሙያው ያነሷቸው በምክክር ኮሚሽኑ ማቋቋሚያ አዋጅ ቁጥር 1265/2014 ንዑስ አንቀጽ 3 ላይ የተቀመጡ መርሆች ናቸው አይደለም? በምክክሩ ሂደት እነዚህ መርሆች ከተከበሩ ነው የተሳካ ሊሆን የሚችለው። መርሆቹ ምንድን ናቸው? እኔም አንዳንድ የያዝኳቸውን ነጥቦች ጨምሬ እንደገና ለማስታወስ እሞክራለሁኝ። የመጀመሪያው አካታችነት ነው። አካታችነት ብቻ ሳይሆን አቶ ጥበቡም እንዳነሱት አሳታፊነትም መኖር አለበት። መካተትህ ብቻ በቂ አይደለም፣ መሳተፍ አለብህ። ያ ተሳትፎ ግን የማን ተሳትፎ ነው ጥያቄው። የህዝብ ተሳትፎ ነው እኔ ዋጋ ሊሰጠው ይገባል ብዬ ማምነው።
No የእንትና ፓርቲ የእንትና ፓርቲ ተሳትፎ የኢትዮጵያን ሕዝብ ይወክላል ማለት አይደለም። ራስ ምታታችን ከዛ የመጣ ነው። አብዛኛው ራስ ምታታችን ከይቅርታ ጋር ነው የምናገረው። የህዝብ ተሳትፎ ያስፈልጋል። እነዚህ የኔ እኔ የምወክለው ምናምን የሚሉ ሰዎች really ወኪል መሆናቸውን ያኔ ነው የምናውቀው። የፖለቲካ አስተሳሰብ የሚኖረው የፈለገው አይነት አመለካከት ማህበረሰቡ ጋር ወርዶ ሀሳቡ ተቀባይነት አግኝቶ ተወክሎ ከመጣ አሰየው፣ ችግር የለው። ላይመጣም ይችላል። ምክክር ኮሚሽኑ independently የሚሰራ ከሆነ የህዝብ ተሳትፎን ነው encourage ማድረግ ያለበት። የህዝብ ተሳትፎ ሲባል የገዢውም ይሁን ገዢ ያልሆኑት ፓርቲዎች መዋቅርን ተከትለው ሊመጡ የሚችሉ አካላትን ሲጠነቀቅ ነው። እነዛ ፓርቲዎች መሳተፍ ካለባቸው እንደ ፓርቲ ነው መሳተፍ ያለባቸው፣ not እንደ ህዝብ። ህዝቡ መሀል ገብቶ ምክክር ኮሚሽኑ ሲፈልግ ቅድም ተነስቷል፣ የባህል የሀገር ሽማግሌ or የባህላዊ መሪዎች ምናምን ራሱ ግምት ውስጥ ሊገቡ የሚችሉት መሬት ላይ መወረድ ከቻለና ህዝቡ እድል ሊሰጠው ከቻለ ብቻ ነው መሳተፍ የሚችለው። ስለዚህ አካታችነት የህዝብ ተሳትፎንም ጭምር ማካተት አለበት። ቅድም እዛ ጋር እንደተነሳው ህዝብና ህዝብ ሊወያይ የሚችለው በዛ መንገድ ሲሆን ነው። አለዛ ፖለቲካ ፓርቲዎቹ የሚፈጥሩት መጋረጃ መግባባትን ሊያመጣ አይችልም። እነሱማ እየተካረሩ አገሩን chaos ውስጥ ከተውታል። ሌላው ሂደቱ ግልጽና ታማኒነት ያለው መሆን አለበት። ግልጽ ማለት ምክክር ኮሚሽኑ እያንዳንዱ የሚያደርጋቸው ነገሮች ግልጽ ማድረግ አለበት። ለምሳሌ recently በግሌ እኔ የሰማሁትን ባነሳ አዲስ አበባ ውስጥ ተወካዮች እየተመረጡ ነው ምናምን የሚል ሰምቻለሁ። እኔ አዲስ አበባ ነው የምኖረው። ሲጠየቅም አልሰማሁም። እኔ ካልተጠራው ማን ነው የሚጠራው? I'm sorry። እንግዲህ ምክክር ኮሚሽን ሳይቋቋም ጀምሮ ስለ ውይይት ስለ መግባባት ምናምን ከ1997 ጀምሮ የሚሰራው ሰለሞን ሹምዬ ያልተጠራበት ልክ እንደ እኔ ሌሎችም አሉ። ምን አይነት መግባባት ነው? ምን አይነት ውይይት ነው? ምክክር ኮሚሽኑ ማንን ነው እየጠራ ያለው? ግልጽ መሆን አለበት። እኔ የምኖርበት አካባቢ ጥሪ አልሰማሁም። ጠየቅኩ፣ ቢቸግረኝ ሌላ አካባቢ እናንተ አካባቢ እንደዚህ ተጠርታችኋል፣ concerned የሆኑ እና ያገባናል የሚሉ ሰዎች ጠየቅኩ፣ አልሰማንም። እና ካልሰማን የት ነው የተጠራ ነው? ማን ነው የወከለን? ግልጽ መሆን አለበት። በትክክል ከህዝብ የወጡ ተወካዮች ናቸው መወያየት ያለባቸው። የእኔ አካባቢ ሰው ሰለሞን ሹምዬን መርጬዋለሁ ባይልና ሌላ ሰው ቢወክል I don't mind። እኔ ተወካይ ነኝ አላልኩም። እንደ ማንም ነዋሪ ሄዳለሁ፣ እሳተፋለሁ፣ ያገባኛል ላለሁ። ሰለሞን ይወክለኛል ካለ ይመርጠኛል፣ አይወክለኝም ካለ በቃ ሌላ ሰው ይሄዳል። እንደሱ ነው መሆን ያለበት። ፖለቲከኞቹም ቢሆን ላይወከሉ ይችላሉ። ይሄ accepted መሆን ያለበት ይመስለኛል። Process ኡ ላይ የህዝብ ተሳትፎ መረጋገጥ አለበት። ግልጽነት ያስፈልጋል። ለምሳሌ ሚዲያ መጠቀም እኮ ይቻላል። ወረዳ እንትን ስብሰባው እንትን ቦታ ነው፣ ፍላጎት ያላችሁ ተገኙ መባል አለበት። ዝም ብሎ ብዙ እኮ መሰራት የሚችሉ ነገሮች እንዳሉ ይገባናል። ለምሳሌ እኛ ወረዳ ህዝብ ጥራ ሲባል የሆነች ሰፈር አሳቻ ሰዓት ላይ ሄዶ ባህሉ አሎ እንድትገኙ ምናምን ብሎ ግን አብዛኛው ሰው ሳይሰማ ተመራርጦ ቢልክ ልክ አይደለም። ስለዚህ ይሄ እንዴት ነው fight የሚያደርገው ኮሚሽኑ? በሚዲያ መግለጽ ይችላል። በተለያየ መንገድ ማስታወቂያ በየቦታው ማስለጠፍ ሊሆን ይችላል። የሆነ በጣም እኮ የመነቃቃት ነገር መፈጠር አለበት። ይሄ ትልቅ ነገር ነው። አገሩን ለአንዴና ለመጨረሻ ጊዜ ልናሻግረው ከፈለግን ከምርጫም በላይ ትኩረት ተሰጥቶት ሊሰራበት የሚገባ ግልጽነት ሊኖረው የሚገባ ሂደት ነው ብዬ ነው ማምነው። ሌላው እስካሁን ያነሳሁት ማለት ነው በሂደቱ በአወያይና ተሳታፊ መረጣው ነው ግልጽነትና ተአማኒነት ከሚረጋገጥባቸው መንገዶች አንዱ ማለት ነው። I hope እንደ ግብአትም ትይዙታላችሁ ብዬ አስባለሁ። ሌላው መቻቻልና መከባበር ራሱ እዚህ መርሁ ላይ ያለ ነው። በውይይቱ ሂደት ውስጥ መቻቻል፣ መከባበር፣ ቅድም እንደተነሳው አይነት እንትን መስማት አልፈልግም አይቻልም። ትሰማለህ፣ ባትወድም ትሰማለህ። እሰማለሁ፣ ባልወድም እሰማለሁ። አገሩ የጋራ ነዋ። እኩል ነው ድርሻችን በዚህ ሀገር ውስጥ። ስለዚህ የአንዱ ተደምጦ የአንዱ አለመደመጥ አይቻልም።
ማስረጃችንን ይዘን ተበድያለሁ የሚለውም ተበድያለሁ ስላልክ ብቻ አንዳንዴ በጣም የሚያስቀኝ ቅንጡ ገለልተኝነት ሰማለሁ እና ምንድን ነው የሚባለው? አንድ ሰው ተበደልኩ ካለ በቃ ዝም ብሎ መቀበል እንዴ? ተበደልክ ስላልክ ፍርድ ቤት ሄደህ ታስፈርዳለህ እንዴ? ማስረጃ እኮ ያስፈልጋል። ለበደል ማስረጃ ማቅረብ አለብህ። ከዛ really ትክክለኛ ከሆነ እኔ sympathize ማድረግ አለብኝ፣ ይቅርታ መጠየቅ አለብኝ። በዛ መንገድ ነው መሆን ያለበት እንጂ ሾላ በድፍን ዝም ብለህ እኔ ተበደልኩ ካልኩ በቃ አያቴ ነግሮኛል ምናምን ብለህ ክርክር ትክክል ነው እንዴ? ትክክል አለ። ማስረጃ ያስፈልጋል። ተሸናፊ ጣሊያን የጻፈውን መጽሐፍ ይዘህ መጥተህ እንትን ጋ እንደዚህ ይህን ያህል ሰው ተጨፍጭፎብኛል በአንተ አያት ምናምን ብትለኝ ዝም ብዬ እቀበልሃለሁ እንዴ? ማስረጃ ያስፈልጋል። እኔም የራሴን ማስረጃ አንተም የራስህ። በዚህ መንገድ ነው በግልጽ ነው መሆን ያለበት ውይይቱም ቢሆን። ከዛ ደግሞ ይሄ ሁሉ ሲሆን ግን መከባበር ግድ ይላል። ያንዱ ተደምጦ ያንዱ አለመደመጥ አይቻልም። ሌላው ቀደም ብሎም ተነስቷል፣ የአጀንዳ መሰረታዊነት፣ ያ ማለት የግጭት መንስኤዎቹ ምንድናቸው ተብሎ እነሱን ግምት ውስጥ ያስገባ መሆን አለበት። እስከ ዛሬ ሲያጨቃጭቁን ሲያጋጩን የነበሩ ነገሮችን የማይፈታ ከሆነ ትርጉም የለውም ሀገራዊ መግባባት። ምንድን ነው መሰረቱ የግጭታችን ተብሎ እሱን ግምት ውስጥ ያስገባ መሆን አለበት አጀንዳ መረጣው። ከዛ በመቀጠል ገለልተኝነት እና ተቋማዊ ነፃነት ያስፈልጋል። ገለልተኝነት in a sense ለማንም አድሎ የሌለው፣ ለመንግስት ይሁን ለተቃዋሚ ፓርቲ ይሁን ለማንም ውግንና የሌለው ገለልተኛ እና ተቋማዊ ነፃነት ያመነበትንና የተሰጠውን ኃላፊነት ለመወጣት ብቻ የሚሄድ ተቋም መሆን መቻል አለበት። ከሀገር ውስጥም ይሁን ከውጪ ጣልቃ ገብነት ነፃ መሆን አለበት። አንዳንዴ ጣልቃ ገብነትን ስናስብ ሁልጊዜ ከመንግስት ብቻ ነው የምናስበው። Not necessarily። Fund ይዞ የሚመጣ አለ ሌላ። አገራዊ ምክክር ከሀገር ጫፍ እስከ ጫፍ process ለማድረግ ከፍተኛ በጀት ይፈልጋል። ያንን በጀት ይዘው የሚቀርቡ አሉ፣ ከጀርባው አጀንዳም ይዘው የሚመጡ ማለት ነው። ስለዚህ ከዚህም ነፃ መሆን መቻል አለበት። ሌላው የምክክሩን ውጤት የማስፈጸሚያ መንገድ መኖር አለበት። እኔ አላየሁም፣ አዋጁም ላይ አላየሁም። ምክክር ኮሚሽኑም እንዴት እያየው እንደሆነ አላቅም። Okay፣ መጨረሻ ላይ ወስዶ ለተወካዮች ምክር ቤት ይሰጣል ነው እኔ የማስታውሰው፣ የተቀየረ ነገር ከሌለ። So የተወካዮች ምክር ቤት የአንድ ገዢ ፓርቲ ምክር ቤት እንደሆነ እናውቃለን። ምናልባት ፍላጎቱንና ስልጣኑን የሚነካበት ከመሰለው ከድኖ ቢያስቀምጠው ምንድን ነው የማስፈጸሚያ እና የማስገደጃ መንገዱ የሚለው clearly መቀመጥ አለበት። ይሄ መሆን ያለበት ውይይቱ ከመካሄዱ በፊት ነው። ውጤቱ ከታወቀ በኋላማ ፈቃደኛ አይሆንም መንግስትም። እሱን የሚነካው ከመሰለው ፈቃደኛ ላይሆን ይችላል፣ ማንም መንግስት ቢሆን። ስለዚህ አስቀድሞ የማስፈጸሚያ መንገዱ clearly መታወቅ አለበት። አገራዊ መግባባትን ስናስብ መግባባትን ብቻ አይደለም ማሰብ፣ ባለመግባባት ቢያልቅስ ብለንም ማሰብ ያስፈልጋል። Common interest አጥተን ሳንግባባ ብንቀርስ ምንድን ነው የሚሆነው? ኮሚሽኑ በሌሎች አማራጮች አገሩን የማሸጋገር ስልጣን አለው ወይ? አላየሁም፣ አልጠይቃችሁም፣ አለ ብዬ ስለማላምን ካለ ትነግሩኛላችሁ። ለእሱ ነው እድል የምሰጠው። እነዚህን ነው ማንሳት የፈለግኩትና በዚህ መንገድ ከሆነ አገራዊ መግባባቱ ስኬታማ ይሆናል ብዬ ነው ማምነው። እኔ ብቻ ሳልሆን already አዋጁም ላይ የተቀመጡ መርሆችን ነው ያነሳሁት። ከዛ በተጨማሪ internationally የሚታወቁና አገራዊ ምክክሮችን ስኬታማ ያደርጋሉ ተብሎ የሚታሰቡ ነገሮችን ነው ያነሳሁት ስለገዛኋቸው። መጀመሪያ ለምክክር ኮሚሽን ምናልባት አሁን ላነሷቸው ጥያቄዎች መልስ ካለ እድል እሰጣለሁ።
እሺ፣ ጥሩ ናቸው ማጠቃለያዎቹ። እንዳልከው በአዋጁም ላይ የተገለጹ አሉ። እንደገና በዓለም አቀፍ ደረጃም በበርካታ ሀገራት ምክክር ተካሂዶ ተሞክሮ የተቀሰመባቸው ነገሮች ናቸው እና በአጠቃላይ እኛም እንደ መርህ ይዘን የምንሰራባቸው ጉዳዮች ናቸው። ምናልባት አንዳንዱ ያነሳቸው ጉዳዮች ላይ እንግዲህ ቅድም እንዳልከው በዋናነት እዚህም ሲነሳ ቅድም ሰምቻለሁ፣ ልሂቃንና ፖለቲከኞች ናቸው በአብዛኛው የተጣሉት ወይም ደግሞ ሀገር እያበጣበጡ ያሉትና እነሱ አካባቢ ላይ ብቻ ማተኮር አለበት የሚሉ ብዙ ሀሳቦች ተደጋጋሚ ይሰማሉ። ነገር ግን ጉዳዩ እሱ አይደለም። አሁን እንደተባለው በዋናነት የሀገሩ ባለቤት ፖለቲከኛውና ሊቃኑ ብቻም ሳይሆን ህብረተሰቡ ወይም ህዝቡ ነው። ስለዚህ እስካሁን በመጣንበት መንገድ ደግሞ ፖለቲከኛውና ልሂቃኑ የተለያዩ ስራዎችን እየሰራ ስልጣንም እየያዘ ሀገር የደረሰችበት ደረጃ አድርሷል። እንግዲህ አዲስ ነገር የምንፈልግ ከሆነና መሰረታዊ ለውጥ የምንፈልግ ከሆነ ባልተሄደበት መንገድ ተሄዶ ነው እንጂ ለውጥ ማምጣት የሚቻለው የተሄደበትን መንገድ ራሱን በመድገም በዛው መንገድ ላይ በመሄድ ለውጥ ማምጣት አይቻልም። ይሄ ሲባል ግን ፖለቲከኛውና ልሂቃኑ ድርሻ የለውም ማለት አይደለም። በምክክሩ ላይ ዋነኛ ተሳታፊ ይሆናል። ይሄ ማለት ግን ህብረተሰቡን ይተካል ማለት አይደለም። ቅድም እንደተባለው በልሂቃን የማይወከል አለ፣ በፖለቲከኞች የማይወከል አለ። በተፈጥሯቸው ጭምር ኢትዮጵያ ውስጥ በፖለቲከኞች የማይወከሉ አሉ። ነገር ግን አንዳንድ ጊዜ ጥቅልል ተደርጎ ፖለቲከኛው ሁሉንም እወክላለሁ ይላል። እንዴት ይወክላል? ሊወክል አይችልም። ምሁራኑም በተመሳሳይ መንገድ እኔ ነኝ ተወካዩ ይላል። እንዴት ሊወክል ይችላል? አይወክልም። ራሱን ነው ከወከለ የሚወክለው ወይም ደግሞ አባሎቹን ተከታዮቹን ነው ሊወክል የሚችለው እንጂ አጠቃላዩን እኔ እወክላለሁ የሚባል ነገር የለም። ስለዚህ ከዚህ አኳያ ቅድም ሰለሞንም እንዳለው የምክክር ኮሚሽኑ በጣም በጥልቀት እየሰራ ያለው ነገር ባልተሄደበት መንገድ ተሄዶ አዲስ ውጤት ለማምጣት ነው። ያ ማለት ደግሞ በዋናነት ትኩረት ሰጥተን የምንሰራው ህብረተሰቡ እንዲሳተፍ ነው፣ እንዲካተት፣ እንዲሳተፍ ሴቶች፣ ወጣቶች፣ ቅድም የተባሉት የማህበረሰብ መሪዎች፣ የ civic society ው እና ሌሎችም መምህራን፣ ምሁራን የምንላቸው ከታች ጀምሮ ከወረዳ ጀምሮ ስራዎችን የምንሰራው ህብረተሰቡ በስፋት መሳተፍና ቦታውን ይዞ እኩል ቁጭ ብሎ ከሌሎች ጋር መነጋገር ስላለበት ነው፣ የሀገሩ ጉዳይ ስለሚመለከተው ማለት ነው። ስለዚህ ይህን ሀሳብ በደንብ የምንገዛውና እየሰራንበት ያለነው ነው። እንዳልከው እንግዲህ ለማሳተፍና ለማካተት የምናደርጋቸው ጥረቶች perfect ናቸው ማለት አይደለም። እዛም እዛም እጥረቶች አሉበት። ምክንያቱም ሀገራዊ ምክክር በዚህ ደረጃ ሲካሄድ አዲስ ነው ስንል አንዱም ልምድ አለመኖሩ ራሱ ችግር ነው። ይሄ ልምድ አለመኖር ስንል ኮሚሽኑም ጭምር ልምድ የሌለው መሆኑ ነው። ስለዚህ እዚህ አካባቢ ላይ ከውስጥም ከውጭም የሚያጋጥሙ እጥረቶች አሉ ለማለት ነው። ከዛ በተረፈ የቅድም እንደተባለው ፈቃደኝነት፣ ተነሳሽነት፣ ምክንያቱም በሄድንበት መንገድ ላይ ለውጥ አይመጣም ብሎ የሚቆዝም ማህበረሰብ ብዙ ነው። ለምን እሳተፋለሁ ፖለቲካ ነው ብሎ የሚሸሽም አለ። ስለዚህ እኛ ለማሳተፍ የምናደርገው ጥረት ብቻውን ውጤት አያመጣም። ቅድም እንዳላችሁት ህዝቡ፣ ህብረተሰቡ በተነሳሽነት ወደፊት መምጣት አለበት። ሀሳብ አለኝ የሚለው ሰው በየ social media ው በሌሎችም በሌሎችም በኩል የምናዳምጠው ሰው እዚህ ምክክር ውስጥ ለመግባት የሚደረገው ጥረት ውስጥ በንቃት እንዲሳተፍ ጥረቶች ይደረጋሉ። ያ ግን የተሟላ ስኬት አለው ማለት አይደለም። ከዛ በተረፈ ምናልባት እንደ ሰለሞን ያሉ ተጽዕኖ ፈጣሪ ተቀባይነት ያላቸው በተለያዩ መንገዶች ላይ ኮሚሽኑ የራሱ አካሄድ አለው። ቅድም ያልካቸው ነገሮች ላይ ብዙ ጥንቃቄዎች ናቸው የሚደረጉት እና የተወሰኑ ፍላጎት ያላቸው ገዢው ፓርቲም ብቻም ሳይሆን ተቃዋሚዎችም ጭምር ቅድም የተባለው የውጭም ኃይሎች ጭምር በእነሱ እንዳይጠለፍ የተለያዩ አማራጮች መንገዶችን ነው የምንከተለው። ስለዚህ ለምሳሌ ታዋቂ ሰዎች በተለያየ መንገድ ተጽዕኖ መፍጠር የሚችሉ ተደማጭነት ያላቸውን ሰዎች ኮሚሽኑ በቀጥታ የሚሳተፉበት አሰራር መመሪያ አለው። ስለዚህ እርግጠኛ ነኝ እንደሱ አይነት ተጽዕኖ ፈጣሪዎች የሚሳተፉበት እድሉ በጣም ሰፊ ነው። ሌሎችም አሉ። በእርግጥ በዚህ system ውስጥ የማናገኛቸው ሌሎችም የህብረተሰብ ክፍሎችም የምናሳትፍበት ሁኔታ ስላለ ተስፋ አደርጋለሁ። እንግዲህ አቶ ሰለሞንም በምክክር ሂደቱ ውስጥ እናገኘዋለን በአጀንዳ አሰባሰብ ውስጥ ብዬ ተስፋ አደርጋለሁኝ። ሌሎች ያነሳቸው ጉዳዮች ላይ እንደዚሁ በብዙ ጥንቃቄዎች ይደረግበታል። እንደተባለው የውጭ ጣልቃ ገብነትና ገለልተኝነትን ለመቋቋም መቻል አለበት ኮሚሽኑ ውጤት ለማምጣት ከተፈለገ ማለት ነው። ገለልተኝነትና ነፃነቱ ቅድም እንደተባለው ብዙዎቻችን በአይነ ቁራኛ የምናየው መንግስትን ነው። ከመንግስት ብቻ አይደለም ግን የሚመጣው፣ ቅድም እንደተባለው ከዓለም አቀፍ ማህበረሰቡም የተለያየ ፍላጎት ካላቸውም አካላት የሚመጡ ነገሮች ስላሉ እሱን እጅግ በጣም በጥንቃቄ የምንሰራበትና እየሰራንበትም ያለ ጉዳይ መሆኑ እና ብዙ የማያሳስብ መሆኑን ለመግለጽ ጭምር ነው። በአጠቃላይ ግን አገራዊ ምክክሩ የተሳካ እንዲሆንና መግባባት ላይ እንዲደረስ ከተፈለገ እነዚህ የተጠቀሱት ቁልፍ ጉዳዮች ላይ ሁላችንም እኩል ልንረባረብና ልንሰራ ይገባል የሚል መልእክት አለን።
ቀጣይ የመጨረሻ አጠር አድርገን የምንወያይበት አገራዊ መግባባት ለማምጣት የሚያስፈልጉ ቅድመ ሁኔታዎች አሉ ወይ? ካሉስ ምን ምንድን ናቸው? ከባለሙያዎቹ ብጀምር ደስ ይለኛል።
ምናልባት ለመግባባት እውነት ለመናገር ብዙ ቅድመ ሁኔታ የለም፣ አገርን ለማዳን ማለት ነው። ምክንያቱም መግባባቱ የሚያስፈልገው አገርን ለማዳንና ለማሻገር ጭምር ስለሆነ ማለት ነው። ስለዚህ ምናልባት ምክክሩ ቅድም እንዳልናቸው ከመሰረታዊ መርሆቹ አኳያ ማለትም ከአካታችነት፣ ከአሳታፊነት፣ ከግልጸኝነት፣ ከገለልተኝነት ጋር የተያያዙ ሁኔታዎች መሟላታቸው ነው በዋናነት ማለት ነው። ከዛ በተረፈ ምናልባት አንዳንድ ጊዜ ይሄ አሳታፊነትና አካታችነት ላይ ተጽዕኖ ሊፈጥሩ የሚችሉ ጉዳዮች ላይ ጥንቃቄ መደረግ መቻል አለባቸው። ለምሳሌ ግጭቶች አሁንም በሁለት መንገድ ነው የምናያቸው ግጭቶቹን። ግጭት በራሱ ውጤት ነው እንጂ ምክንያት አይደለም። ወደ ግጭት የመሩን ጉዳዮች ናቸው መፈታት ያለባቸው። ሀገራዊ ምክክሩም ቅድም እንደተባለው እጅግ መሰረታዊ በሆኑ ምክንያቶችን ለይቶ አጀንዳዎች ላይ የሚመካከረው ለመዳን ሳይሆን ለመፈወስ ነው። መፈወስ ነው የሚያስፈልገው የሀገር ማለት ነው እንጂ ይሄ ጥገናዊ የሆኑ ለውጦችን አድርገን ተመልሰን እዛ አዙሪት ውስጥ የምንገባበት ሁኔታ መፈጠር የለበትም። ስለዚህ በአንድ በኩል ኮሚሽኑ ምክክር የሚያስፈልገው እንዲህ አይነት አሳሳቢ ግጭቶች መኖራቸው መሆኑ እንደተጠበቀ ሆኖ እነዚህ ግጭቶች ደግሞ ቢያንስ አንጻራዊ የሆነ ሰላምን የሚፈጥሩበት ሁኔታ ካልተመቻቸ ምክክሩን በጣም ውጤታማ ለማድረግ የራሱ ተግዳሮት ይኖረዋል። ስለዚህ ምናልባት በኢትዮጵያ ሁኔታ በተለይ እነዚህ ግጭት ያለባቸው አካባቢዎች ወይም ደግሞ ልዩነታችንን የሀሳብ አለመግባባታችንን በመሳሪያ ኃይል በግጭት እንፈታለን ያሉ ወገኖች መንግስትንም ጭምር ማለታችን ነው፣ እዛ አካባቢ ላይ የራሱ ተጽዕኖ ሊፈጥር ይችላል። ከዛ በተረፈ ግን ለመግባባት ለመመካከር በእኛ እምነት ቅድመ ሁኔታ የለውም ብለን ነው የምናምነው።
ቅድመ ሁኔታ ነው የተባለው አይደለ?
አገራዊ መግባባት ለማምጣት የሚያስፈልጉ ቅድመ ሁኔታዎች አሉ ወይ? ካሉ ምን ምንድን ናቸው?
አገራዊ መግባባትን ለማሳካት ከሚያስፈልጉ ቅድመ ሁኔታዎች አንዱ ጉዳዩን የሚያስተባብርና የሚያስፈጽም አካል መፍጠር። በሀገራችን አሁን ብሔራዊ የምክክር ኮሚሽን ተቋቁሟል። እሱ አንደኛው ነው። ሌላኛው ዝግጅት አስተባባሪው ወይም አስፈጻሚው ዝግጅት ማድረግ፣ እነሱም ቅድም አስቀምጦታል መሰለኝ በአራት ምዕራፍ ከፍሎ አስተካክሎ እንትን ማን ነው እያካሄደ ነው። ሌላው አጀንዳ መወያያ አጀንዳ ወይም ውይይት የሚደረግባቸው አጀንዳዎች ከህዝብ እንዲመነጩ ማድረግ፣ ከፖለቲካ area ወይም ከምሁራን ወይም ከተለያዩ NGO ም የመሳሰለ ከሃይማኖትም ከመሳሰለ አካባቢ ሳይሆን ከህዝቡ ከራሱ። ምክንያቱም መግባባት የሚገባባቸው አገራዊ ሆኖ መግባባት ሊገባባቸው ይገባል ተብሎ የሚታሰቡ ነገሮች በአይነታቸውም በባህሪያቸውም የተለያዩ ሊሆኑ ይችላሉ። እንደየጂኦግራፊያዊ አቀማመጥ፣ እንደየአየር ጠባዩ እና እንደየማህበረሰቡ ማህበራዊና ኢኮኖሚያዊ እድገት ደረጃ አርብቶ አደር አካባቢ ያለ ችግር፣ አርሶ አደር አካባቢ ችግር፣ ከተማ አካባቢ ችግር ያለ ችግር የተለያየ ሊሆን ይችላል። በአይነትም በ economically፣ socially፣ politically ከነዛ አካባቢ እንዲመነጩ ማድረግ በጣም ወሳኝነት አለው። ተንጠባጥቦ እንዳይቀር፣ ወሳኝ የሆነ ጉዳይ ሆኖ ተንጠባጥቦ እንዳይቀር ለማድረግ እንደነዚህ ያሉትን በጥንቃቄ ሰብስቦ መያዝና ማስተባበር አስፈላጊ ነው ብዬ አስባለሁ።
ለውይይት መነሻ ሊሆን ከቻለ እኔ በምን አንጻር ላነሳ እንደፈለግኩኝ ትንሽ ልበል። አገራዊ መግባባት ለማምጣት ከሚያስፈልጉ ቅድመ ሁኔታዎች አንዱ ከባቢያዊ ሁኔታ ነው ብዬ ነው ማምነው። ከአቶ ጥበቡም ትንሽ ተነስቷል። ከግጭት፣ ከጦርነትና ከማንኛውም ሰው ሰራሽና ወይም የተፈጥሮ ስጋትና አደጋ ነፃ የሆነ ከባቢ ያስፈልጋል። ሰው መሬት እየተንቀጠቀጠ ቁጭ ብሎ ሊወያይ አይችልም። ጦርነት እየተካሄደ እየተፈናቀልክና ጥይት እየጮኸብህ ለሀገራዊ መግባባት መቀመጥ አትችልም። Boldly መነጋገር አለብን። ስለዚህ አገሩ መጀመሪያ መረጋጋት አለበት። ሰላም ምናምን ማለት አይደለም።
At least ከጦርነት እና ከግጭት ነፃ የሆነ ከባቢ ያስፈልጋል። ስለዚህ ማንን አወያይተህ ማንን ጥለህ ልትሄድ ነው? ትክክል አይደለም። ስለዚህ መጀመሪያ አገሩ ከጥይትና ከረሃብ ነፃ መሆን መቻል አለበት ብዬ አምናለሁ። ይሄ የመንግስትን commitment ይፈልጋል። የመንግስትን ቁርጠኝነት ይፈልጋል። መንግስት ከፈለገ አገር ሰላም መሆን ይችላል ብዬ ነው ማምነው። ሁሌም ነው ማምነው። ምክንያቱም እነዛ በተቃዋሚ አቅጣጫ የቆሙት ሰዎች በቃ ከዛሬ ጀምሮ አልተኩስባችሁም ተውና እንነጋገር ቢባሉ ይመጣሉ ብዬ ነው ማስበው። ምክንያቱም ኃይለኛው መንግስት ነው፣ ትልቅ አቅም ያለው መንግስት ነው። ጦርነቱ እንዲቆምም እንዳይቆምም መወሰን የሚችለው መንግስት ነው ብዬ ነው ማምነው። በግልጽ መነጋገር አለብን፣ ምንም መሸፋፈን የለብንም። ስለዚህ አገራዊ መግባባት ለማምጣት ዘላቂ ሰላም ባይሆን እንኳን የተኩስ የሌለበት፣ ረሃብ የሌለበት እና ግጭት የሌለበት ከባቢ ግድ ይለናል። ካለብዛ ተመልሰ ተመልሰ አለባብሰው ቢያርሱ ባረም ይመለሱ ይባላል። የሆነ አካባቢን ዝም ብለህ ignore አድርገኸው የጦርነት ቀጠና ስለሆነ ሌላ ቦታ ብታደርግ ተመልሰህ ደግሞ ሌላ ውዝግብ ውስጥ ነው የምትገባውና ይሄ እንደ አንድ ቅድመ ሁኔታ መታሰብ አለበት ብዬ ነው ማምነው። በተቃዋሚ እየተኮሱ ያሉም ይሁን በመንግስት በኩል ይህን ግምት ውስጥ መክተት አለባቸው ብዬ ነው ማስበው። መጀመሪያ ነገር ስትዋጋም ሰው ለማዳን ነው እውነተኛ ዓላማ ከሆነ። ስለዚህ የግድ ሰው እንዲሞት ካልተዋጋሁ ብሎ የሚቆም አለ ብዬ አላምንም ከየትኛውም አቅጣጫ። ስለዚህ በተቻለ መጠን ወደ ጠረጴዛ በድርድርም ይፍቱት፣ ለጊዜው እናቁመውና እስቲ ውይይቱን እንይ ብለውም ይስማሙ፣ ተኩስ መቆም አለበት ብዬ አምናለሁ። ይሄ አንድ ቅድመ ሁኔታ ነው ብዬ ነው ማምነው፣ ከባቢያዊ ሁኔታ። ሌላው አንደኛው administrative ነው ያስኩት። ይሄ በቂ የሰው ኃይልና የፋይናንስ አቅም ዝግጅት በኮሚሽኑ በኩል ግድ ይላል። ምክንያቱም እንደ ልብ ተደራሽ መሆን የሚቻለው አቅም ሲኖር ነው ብዬ ስለማምን። ሌላ መሰረታዊ ደግሞ እና ወሳኝ ብዬ ማምነው የኢትዮጵያና የኢትዮጵያዊነት ሕልውና መቀጠልን መቀበል ቅድመ ሁኔታ መሆን መቻል አለበት ብዬ አምናለሁ። የጋራ አገር ውስጥ እንዴት በእኩልነትና በሰላም በነጻነት እንደምንኖር ካልሆነ በስተቀር ልንነጋገር እንዴት እንደምንለያይ መግባባት አያስፈልገንም። ሳንግባባ ነው እኮ መሄድ ያለባቸው የሄዱት እና ይሄ በፍጹም tempting situation መፈጠር አለበት ብዬ እኔ አላምንም። አገርህን ለድርድር አስቀምጠህ ስለ ሀገራዊ መግባባት መነጋገር ትክክል ነው ብዬ አላምንም። ይሄ አገራዊ መግባባት መሆን ያለበት በኢትዮጵያውያን መካከል ነው። ኢትዮጵያዊ አይደለሁም የሚል ካለ ሌላ ሀገር ሄዶ ነው መወያየት ያለበት፣ ኢትዮጵያ ውስጥ አይደለም። የዚህ ውይይት አካል ሊሆን አይችልም። ይሄ ዝም ብሎ ቀበጥ አስተሳሰብ ነው ምለው። ሁሉም ሀሳብ ይምጣ ምናምን ምን ማለት ነው? ሁሉም ሀሳብ ይምጣ። አንተ አንድ ቤተሰብ ውስጥ እየኖርክ ቤቱን በመዶሻ ካላፈረስኩ ከሚል ሰው ጋራ አፍርሰውና እነጋገራለሁ ትላለህ እንዴ? ትክክል አይደለም። አብረህ ስለመኖር ነው የምትነጋገረው። አብረህ ላለመኖር ከሆነ ንግግር አያስፈልገውም። ሌሎች አማራጮች መጠቀም ትችላለህ። እና ይሄ አገራዊ መግባባቱ እና ውይይቱ የኢትዮጵያውያን ነው። ኢትዮጵያዊ አይደለሁም የሚል ምን ይሰራል? እና ይሄ እንደ ቅድመ ሁኔታ የግል ሀሳቤ ነው፣ መቀመጥ አለበት ብዬ አምናለሁ። ይሄ tempting situation መፍጠር የለብህም። እስካሁን ቀውስ ውስጥ ሲከቱን ለነበሩ ፖለቲከኞች ተጨማሪ ቀውስ እንዲፈጥሩ ተጨማሪ እድል እንደ መፍጠር ነው ማስበው። አብረህ ለመኖር ኢትዮጵያ ሀገሬ ናት ስትል ነው እንዴት እንደምትኖርባት፣ እንዴት ተከባብረህ በእኩልነት በነፃነት እንደምትጠቀምባት ለመነጋገር ካልሆነ እንዴት እናፍርሳት ብለህ ሀገራዊ መግባባትና ውይይት አይገባኝም። እና ይሄ ቅድመ ሁኔታ መሆን አለበት ብዬ ነው ማምነው።
ሰዓት አልቋል።
ተቃራኒ ሀሳብ ካላችሁ ብቻ እድል እሰጣለሁ።
ሶል ያነሳው ሀሳብ እኛ ሀገር የበጠበጠን ያስመሰልከን ብርድ ላይ አስቀምጠ እንደ ቅጣት ነው የቆጠርኩት።
እያንቀጠቀጠኝ ነው እኔ ራሴ የማወራው።
ትንሽ እንትን qualify እንዲታረገን ሁለት ነጥብ።
እሺ።
በመጀመሪያ እኛ ባለመግባባታችን ተጠቃሚዎች ማን ናቸው የሚለውን እንወስን። ከኛ አለመግባባት የሚያተርፉት ማን ናቸው? ሁለት ኃይሎች አሉ።
የውጭ ኢትዮጵያን ያለመረጋጋት ይፈልጉ እና ከውስጥ በስልጣን ራሳቸውን የሚጠቅሙ ወገኖች፣ interest የሆኑ ወገኖች፣ እሱን እንለይና ይህ ተኩስ ማቆም በሀገር ደረጃ ነው፣ በክፍል ደረጃ ነው። ይሄ እንደዚህ ካልን መቼ ነው ብሔራዊ ውይይት የምናደርገው? ምክንያቱም ስፖንሰር የሚያደርጉ እነዚህ የጦርነት በተለይ መዋጋትን ስፖንሰር የሚያደርጉ፣ የእኛን አለመግባባት ወይም destabilized መሆን የሚፈልጉ አካላቶች በር መክፈት ነው የሚሆነው። አይሆንም ወይ የሚለውን ጥያቄ አብረን እንድታስብ ነው። ሁለተኛ ቅድም ያልኩት ቅድም ለብሔራቸው የሚሆን ለሀገራቸው የታገሉ መልካም እናደርጋለን ብለው አገር ያፈረሱ ትውልዶች አሉ። ማን ነበር ስፖንሰር ያደረጋቸው? Intention ኑ ምን ነበር? እንደዚህ አይነት qualification ስናስቀምጥ ራሱ ብሔራዊ ምክክሩን፣ ምክንያቱም እኔ ብሔራዊ ምክክሩ ለኢትዮጵያ የዳማከሴ ማለት ነው። ዳማከሴ የበሽታው መፈወሻ፣ ይህንን በጥንቃቄ ይዘን ሁሉን አሳትፈን መፍትሄ እናመጣለን ብለን ስንጨነቅ የለም ይሄ ነገር ከመጣ ደግሞ እኔ ጥቅሜ ይቀርብኛል፣ የምፈልገው ነገር ኢትዮጵያ ውስጥ አይሆንም። ስለዚህ በተቻለ መጠን ይሄ ብሔራዊ መግባባት ምክክር ኮሚሽኑ ብሔራዊ መግባባት ላይ እንዳይደርስ የሚያደርጉ እንቅፋቶች መፍጠር ቀላል የሚሆነው የእኛን ብሔራዊ መግባባት በማይፈልጉ በተለይ የውጭ አካላቶች እና የጥቅም ተጋሪ ውስጣዊ አካላቶች። ስለዚህ qualification ስናስቀምጥ ጥንቃቄ ማድረግ ያለብን ይመስለኛል። ምክንያቱም በዚህ አቋም ኤርትራንም አጥተናል። በዚህ አቋም ትንሽ ጥንቃቄ ለማድረግ ግብን እወደዋለሁ፣ ምን ላይ አተኩረህ እንደፈለግ እወደዋለሁ። የምንወደውን ነገር አንዳንድ ጊዜም በጥንቃቄ ለመያዝ ከምናደርገው ጭንቀት ከእጃችን ያመልጣልና እዛ ላይ ጥንቃቄ ለማድረግ ነው። በመጨረሻም እድሉን ስለሰጠን፣ ብዙ ጊዜም እድሉን ሰጠኛል፣ አመሰግናለሁ። ለመንግስት በዚህ አጋጣሚ ጥሪዬን ማመልከት እፈልጋለሁ። መንግስት ይህን ብሔራዊ ኮሚሽን አቋቁሟል። ስላቋቋመ አመሰግነዋለሁ። ያቋቋምከው ተቋም ፍሬ እንዲያፈራ፣ የዚችን አገር ችግር ለአንዴና ለመጨረሻ ጊዜ እንዲነቅል ለማድረግ የበኩሉን ትዕግስት ሆደ ሰፊ ሆኖ እንደጀመረው እንዲጨርስ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁኝ። ምሁራኖች ተኝታችኋል፣ ከይቅርታ ጋር ኢትዮጵያውያን ምሁራኖች ተኝታችኋል፣ ተበልጣችኋል፣ አገር አስበትናችኋል፣ system አስቀይራችኋል፣ ወይም ደግሞ ምን እንደምትሰሩም አታውቁ። አገርን እንወዳለን የምትሉ ምሁራኖች ጊዜያችሁ መፈተሻችሁ አሁን ነው። የዚችን አገር ሰንኮፍ ለማውጣት ሁላችሁም በየፊናው የአንድ እንኳንስ የአንድ ሀገር ማህበረሰብ የአንድ ብሔር ልጆች ተጣልተናል፣ የአንድ ብሔር ልጆች ተለያይተናልና ይህንን ችግር ለመፍታት በቁርጠኝነት እንድትሰሩ አደራ እላለሁ። አመሰግናለሁ።
ወደ ሌላቻችሁ ከመምጣቴ በፊት የተጠየቅኩትን ልመልስ፣ ተመልሶ እንዳይነሳ። የግጭቱ በምን ደረጃ ነው የሚቆመው ላልከው ስጋት ስጋቴ ነው። እሱ ስጋት ሊወገድ የሚችለው መንግስት ቀዳዳውን ሲደፍን ብቻ ነው። ለእንደዛ የምትላቸው ለላኪዎቹ ወላ የውጭ ባዕዳን ይሁኑ ከኢትዮጵያ መጎዳት መጠቀም የሚፈልጉ ማናቸውም ኃይል ይሁኑ ለእነሱ ክፍተት የምትሰጠው አገር ውስጥ ግጭት ሲኖር በኢትዮጵያውያን መካከል ነው ግጭቱ ያለው። ምንም ማንካካደው ነው። ኢትዮጵያውያን ናቸው፣ ጥያቄ ያላቸው ኢትዮጵያውያን ናቸው። ለእነዚህ ኢትዮጵያውያን ማስቀመጥና መነጋገር ከቻለ መንግስት እነዛ የውጭዎቹ በራሳቸው ጊዜ የሚቀሩ ነው የሚሆኑት። እድሉን የምትሰጠው ለመነጋገርና ለመደራደር ዝግ ስታደርገው ነው። ስለዚህ እነዛን ወደ ውጭ ለማስቀረት ከፈለግን እኛ ቤታችንን ዘግተን መነጋገር አለብን። አሁንም ማምነው ይሄን initiative መውሰድ ያለበት መንግስት ነው። ለሁላችንም ኃላፊነት ያለበት እሱ ስለሆነ አምጾ ከመንግስት በተቃራኒ ለሚዋጋውም ቢሆን ኃላፊነት ያለበት ራሱ መንግስት ነው ብዬ ስለማምን፣ ምክንያቱም አገሩን የሚመራው ብትመርጠውም ባትመርጠውም ሁላችንንም የሚያስተዳድረው እሱ ስለሆነ ይህን ኃላፊነት የምሰጠው በዛ መነሻ ነው። ሁለተኛ ላይ ያነሳኸው ሁሉም አጀንዳ መምጣት አለበት፣ ትክክል ነው ብዬ አላምንም። የውጭ አጀንዳ ይዘው የመጡም እኮ እድል ትሰጣለህ። ኢትዮጵያ እንድትፈርስ ፍላጎት ላላቸውም እድል እየሰጠ ነው። ከውጭ ባይመጣም ኢትዮጵያ እንድትፈርስ ፍላጎት ያለው ኢትዮጵያዊ ካለም አጀንዳው ለሱ አይደለም። አግኝተኛል ሀሳቡ። እንዴት በጋራ እንኖር ተበድያለሁ ምናምን ብትል ችግር የለብኝም። በታሪክም ተበደልኩ በል፣ ቅድም ያነሳናቸው አጀንዳዎች ሁሉ ማንሳት እየተቻለ why that
አጀንዳውን እጁ ላይ ማርከስ አይቻልም ወይ?
አትችልም። ለመሰለ once in table እንትን እኮ አለ፣ የሆነ የውይይቱ ገደብና ወሰን አለው። የኢትዮጵያ አገራዊ ምክክር ኮሚሽን ብለህ እኮ ነው ያቋቋምከው፣ የዓለም አይደለም። You see፣ ሌላ ሁለተኛ ሀገር ለሚፈጠር አይደለም የተቋቋመው። ኢትዮጵያ ውስጥ ላሉ አለመግባባቶች መፍትሄ ለመፈለግ ነው ምክክር ኮሚሽን ያቋቋምከው እንጂ ኢትዮጵያን ለመከፋፈልና ሶስት አራት ሀገር ለማድረግ አይደለም። ስለዚህ በሌለ ዓላማ why is that አጀንዳ አድርገህ የምታመጣው? ያዝና እንትኑን ችግር የለውም፣ ያዝና።
Fallacy እንዳይሆንብህ እዚህ ጋር።
ችግር የለውም፣ ተናገር።
Article 39ን አስቀምጠህ
እሱም አጀንዳ ላይ ይቀርባል እኮ።
Thank you። Article 39ን አጀንዳ ላይ የምታቀርብ ከሆነ
39 ያለው፣ ቆይ አንዴ፣ 39 የጸደቀው የዛሬ 30 ምናምን ዓመት ነው። አሁን እዛ ላይ ጥያቄ የሚያነሱም ትነካትና የሚሉም ኢትዮጵያውያን አሉ። ሁለቱም ግን ኢትዮጵያውያን ናቸው።
ይቀርባሉ አይደል?
ኢትዮጵያዊነታቸውን ጥያቄ ውስጥ ከተው አይደለም።
Thank you።
ስፈልግ ልወጣ እችላለሁ ነው እንጂ ኢትዮጵያዊ አይደለሁም አይደለም ክርክራቸው። አንቀጽ 39 መኖሩ የኖረበት ምክንያት ምናምን ሊያከራክረን ይችላል። No matter what ግን ኢትዮጵያ በምትባል የጋራ አገር ውስጥ ሆነው ነው 39ንም ቢሆን የተቀበሉት። አግኝተኛል። ስለዚህ ውይይቱ የሚሆነው በኢትዮጵያውያን መካከል ነው። ቆይ፣ እዛ ውስጥ አንገባም። እሱ ራሱ table ላይ የሚቀርብ
እኔ ግድ የለም፣ እኔ ጥያቄ ላንሳ።
ቆይ፣ እሱ ራሱ አጀንዳ የሚሆን ነው።
ሶል እኔ አጀንዳህን ራስህ ባነሳው qualification እንዳይጨናገፍብኝ ስለምፈራ ነው።
አይጨናገፍም።
እሷ ላይ ጥንቃቄ እንዲታደርግ ብቻ ነው።
ለመሰለም አይጨናገፈው ህገ መንግስት ጥያቄ ውስጥ ይገባል ብለናል እኮ አደል?
Thank you።
ህገ መንግስቱ ለድርድር ሲቀርብ አንቀጽ 39 ይቀጥል አይቀጥል ልትነጋገር ትችላለህ። ይቀጥል አይቀጥልም የሚሉት ግን ኢትዮጵያውያን ናቸው። የኢትዮጵያን ህልውና ጥያቄ ውስጥ ከተህ በኢትዮጵያ ጉዳይ ለመወያየት መቀመጥ ግን ትክክል ነው ብዬ አላምንም። ኢትዮጵያን ለማፍረስ በኢትዮጵያ ጉዳይ ተቀምጠ መወያየት ልክ ነው ብዬ አላምንም።
እቀበልሃለሁ። ኢትዮጵያን እናፍርስ የሚል አጀንዳ ከሆነ ሊሆን አይገባም፣ እቀበላለሁ። ግን
አዎ፣ ለመሰለ ኢትዮጵያዊ አይደለንም ብለው የሚያምኑ ሁሉ አሉ። You see፣ ፖለቲከኞች ነው ማወራው። ኢትዮጵያዊ ማህበረሰብ አይደለም እንደዛ የሚለው። ይሄ ጥንስስ የት ጋር እንደሚቆም አናውቀውም። ኢትዮጵያ ቅኝ እየገዛችን ነው ብለው የሚያስቡ ፖለቲከኞች እኮ አሉ።
አግኝቻለሁ፣ ተቀብያለሁ።
ገብተዋል። ለነሱ ጥንስሳቸውን ጠላ ምናምን እንዲያደርጉት እድል ለምን ትሰጣለህ? ይሄ የኢትዮጵያውያን discussion ነው። እኔ እንዲህ ነው ማምነው። የእኔ ሀሳብ ነው። By the way፣ አለመግዛት ይቻላል በሉት። የኔን ሀሳብ ነው ያወራሁት። መቀበል እኮ ግድ አይደለም። ችግር የለውም፣ ትጠይቁኛላችሁ።
እሺ፣ አካሄድ እዚህ ጋር አካሄድ የፈለግኩት ምንድነው፣ መንግስት ቀዳዳዎችን መድፈን ይችላል ስትል ነበረ መጀመሪያ፣ እና እኛ መንግስትን እንሰማለን ወይ ነው የሚል ሀሳብ ያለኝ እኔ። መንግስትን እንሰማለን ወይ?
አኖ እሺ ገባኝ። አንተ በሌላ ነው የተረዳኸኝ።
አዎ፣ አይደለም።
እኔ መንግስት ቀዳዳ ይድፈን ያልኩት እሱ ጥያቄ ሲያነሳ አሁን እየተዋጋቸው ያሉትን ኃይሎች በተመለከተ ጦርነቱ ከማጋ ነው፣ የውጭም ኃይሎች አሉ ምናምን ስላለ የውጭ ኃይሎቹ ጣልቃ እንዳይገቡ ከተፈለገ በራችንን ዘግተን ውይይት እንድናደርግ መንግስት ቅድሚያውን መውሰድ አለበት ነው
እሱ ትክክል ሆኖ እያለ
እንጂ ላለመነጋገር ይከልክል እያልኩ አይደለም።
ከለውጡ በኋላ የዛሬ 2010 የተከበሩ ጠቅላይ ሚኒስትራችን ወደ ስልጣን ሲመጡ 40 ዓመትም ይሁን 50 ዓመት 60 ዓመት ጫካ የነበሩ ሰዎች፣ ለብሔሮቻቸውም ለህዝቦቻቸው የሚታገሉ ሰዎችን ጠርቶ ሁሉንም ጠሩና ስማቸውን ቀይሮ እናንተ ከዚህ በኋላ ተቃዋሚ ሳትሆኑ ተፎካካሪ ናችሁ ብሎ ጠሩ።
እውነት ነው።
ኤርትራንም ጋርም እንድንታረቅ አደረጉ እና በዓለም ደረጃ ኖቤል ሽልማት የተሸለሙበት ነው ይሄ። እነዚህ ተቃዋሚዎች ሁሉ ተሰብስበው መጡ፣ ሀገር ውስጥ ገቡ። ዛሬም ሚኒስቴር የሆኑ ሰዎች አሉ። ያለምንም እንትን ጠቅላይ ሚኒስቴራችን ስልጣን ሰጥቷቸው ጠቅላይ ሚኒስቴር ሆነው ሀገር እየመሩ ያሉ ሰዎች አሉ። ይሄው መልካም ነገር ነው። ህዝቡ መቀበል ያለበት ነገር ነው። ለዚህ ይሄ መንግስት ደግሞ ሁላችንም የምናውቀው በህዝብ ንቅናቄ የመጣ መንግስት ነው እንጂ ተዋግቶ በጦር መሳሪያ ኢህአዴግን ከስልጣን አውርዶ አይደለም ስልጣን የያዘው። እነዚህ ተቃዋሚዎች ጊዜ አልሰጡም።
ግማሾቹ በጎን ወጡና መሳሪያ ይዞ ወጥቶ መዋጋት ጀመሩ። ጊዜ አልተሰጠውም። ይህንን ህዝቡ ምን ያክል ይቀበላል ነው። እኛም ቆም ብለን ማሰብ አለብን። አሁን ስለ ምክክር ብቻ ሳይሆን ከእያንዳንዳችን የሚጠበቀው ነገር ለመንግስትም ጊዜ መስጠት አለብን። በምክክር ውስጥ አሁን ለወደፊት በምክክር ውስጥ መግባት ያለበት የሚመጣውን መንግስት ማክበር አለብን። መንግስት የማያከብር ህዝብ የሚያመልከውን አምላኩን የሚያመልከውን እያንዳንዱ ሰው አምላክ አለው፣ የሚያመልከው ነገር አለው። እንደማያከብረው አድርገን መቁጠር አለብን። ለመንግስት ጊዜ መሰጠት አለበት። ይሄ መንግስት መጣ። የመጣው በህዝብ ንቅናቄ ነው። ሪፎርም ተደርጎ ነው የመጣው። አቅም ይዞ አይደለም የመጣው። አሁን አብዛኛው ሰዎች የሚያወሩት ምንድን ነው? ለምንድን ነው መንግስት ይሄንን ግጭት ማስቆመው ይላሉ ሰዎች። አንደኛ መንግስት አቅም አልነበረው። አሁን ቅርብ ጊዜ ነው አቅም እየፈጠረ ያለው። ሁለተኛ ደግሞ አሁን ይሄንን አረግባለሁ ብሎ ሄዶ ወደ ውጊያውም ወደ እንትንም ሲገባ ይኸው የሆነ ነገር ሲፈጥር እንዲህ እያደረገ ነው እየተባለ ነው። መጀመሪያ መንግስትንም ማክበር አለብን። ለመንግስትም ጊዜ መስጠት አለብን። ቅድሚያ ቅድም እንዳልከው ለመንግስት ብዙ ነገር መሰጠት አለበት። መንግስት ማስተካከል ይችላል እያልን ነው። አንተም እያልክ ነው አይደል? እና ይሄንን እኛ ምንድነው ቅድሚያ መንግስትንም ማክበር ለመንግስትም ጊዜ መስጠት ያስፈልገናል። መንግስት ማለት ደግሞ አባት ነው። በቃ ለመቅጣትም አዎ
እኮ ለዚህ ነው እኮ አየህ፣ አሁን አየህ 2010 የተደረገው ነገር አሁንም መደገም ይችላል። አንዴ ብቻ አይደለም ለሰላም ጥረት መደረግ ያለበት። መንግስት ሲፈልግ ሰላም መሆን ይችላል። ጉልበተኛው እሱ ስለሆነ እዚህ በየቦታው ብቅ ብቅ የሚሉ ተቃዋሚዎች በመንግስት ልክ አቅም የላቸውም። ስለዚህ መንግስት በይፋ ጥሪ አድርጎ ወደ ሰላማዊ መንገድ የሚመጡበትን ሁኔታ መፍጠር አለበት።
ትክክል።
ይሄን ካደረገ በኋላ እነሱ ገፍተው አንፈልግም ካሉ ህዝብ ከውስጡ ያወጣቸዋል። አየህ፣ በዛ መንገድ ሰላም ይመጣል። እኔ ማምነው እንደሱ ነው።
ትክክል።
አሁን ተቃዋሚዎቹ ሰላም ሰላም ቢሉ በተቃራኒ ያሉት ኃይሎች የሰላም ፍላጎት ቢኖራቸው እንኳን መንግስት ፍላጎት ከሌለው መሆን አይችልም።
እና ትክክል።
መንግስት ፍላጎት ካለው ግን ቢያንስ ቢያንስ እነዛ ተቃዋሚዎቹ ባይቀበሉ እንኳን ህብረተሰቡ እነሱን መደገፍ ስለሚያቆም ይከስማሉ።
ትክክል።
ለዚህ ነው እንደ ቅድመ ሁኔታ አገሩ መረጋጋት አለበት የምንለው።
ስለዚህ የፖለቲካ ሰዎች ላይ ይሄ ምክክር መሰራት ያለበት የፖለቲካ ሰዎች ላይ በትክክል መጀመሪያ እነሱ ላይ ነው። ቅድመ ሁኔታ አሁን ሊናገር ነበር እድል ሲሰጠኝ ነው ወደፊት።
እሺ፣ አሁን ስላለፍነው እሱን ግድ የላችሁም በቃን። እኔ ዝም ብዬ ቆስቆስ ለማድረግ ነው ያነሳሁት። በያላችሁበት አስቡት። በቂ ያክል reflect አድርጋችኋል። እየመሸብን ነው።
የተጠያቂነት ጉዳይ አሁን ይሄ የህግ ማዕቀፍ የምትል ቅድም ያስቀመጥካት ነበር። ኮሚሽኑ
No፣ አይ አሁን እኔ የምሰማው እቺ ቅድመ ሁኔታ ያልኳት ላይ በቃ
ቅድመ ሁኔታው ላይ ነው። እኔ ቅድመ ሁኔታው ላይ የተጠያቂነት ጉዳይ bold ሆኖ መቀመጥ አለበት። በፖለቲካዊ ፓርቲ ድርጅት ይሁን፣ በመንግስት ይሁን፣ በግለሰቦች ይሁን ለሀገራዊ መግባባቱ የተጠያቂነት ጉዳይ መቋጫው ስለሆነ ይሄ በግልጽ መቀመጥ አለበት። እንደ እንትን ማለት ነው፣ እንደ ቅድመ ሁኔታ።
አይደለም።
ቆይ፣ አይ በቃ
አንድ ሰከንድ፣ አንድ ሰከንድ፣ አንድ ሰከንድ ስጠኝ እኮ አንድ ሰከንድ ስጠኝ።
መጨረሻ አለን እኮ በቃ እሺ እሺ እሺ።
ይኸውልህ point አንድ ነገር ማመን ያለብን ቅድም ልጁ አይደለም።
ማመን የለብንም። ሀሳብህን ተናገር።
እሺ ሀሳቤን በዲሞክራሲ ህግ የመሪ እንጂ የተመሪ አጥፊ የለም። ይሄን እንመን በቃ
ለምን እናምናለን?
አይደለም።
ሀሳብህን ዝም ብለህ ተናገር።
እሺ
ቆይ ቆይ፣ አንተም ቆይ
ቆይ አሁን ጣልቃ አትግባ። እኔ principle ነው የማወራው፣ logic ነው።
በቃ አሁን አየህ ከአጀንዳ ወጥተን ነው የምናወራው። እንርሳው።
አዎ ስለዚህ ይኸውልህ negotiation ነው የሚያስፈልገው። አሁን አንተ ቁጥሩ መታሃል። Negotiation ያስፈልጋል። መንግስት ያንን ይሂድበት ነው ያንተ ሀሳቤ። የግዴታ እኮ ideology አንድ ላይ መሄድ የለብንም። ፖለቲካ ideology ነው።
ጨረስን። በቃ በቃ ኤርሚ በቃ።
ይሄንን ማመን አለብን ነው።
ለዚህ ነው ደግሜ ደግሜ ብሰጣችሁ ትርጉም የለውም። ከይቅርታ ጋር ጥሩ ውይይት ነው ያደረግነው እስካሁን። ይበቃናል። በየቤታችሁ ሆናችሁ ዝግጅታችንን ስትከታተሉ የቆያችሁ ተመልካቾቻችን ከኛ ጋር አብራችሁ ስለቆያችሁ ከልብ እናመሰግናለን። ጥሪያችን አክብራችሁ እዚህ ጉዳያችን ነው ብላችሁ የመጣችሁ እንግዶቻችንንም ከልቤ ነው የማከብራችሁ፣ በጣምም ነው የማደንቃችሁ። ውዶቹ እናንተ ናችሁ፣ አዋቂዎቹም እናንተ ናችሁ። ምክንያቱም ያገባናል ብላችሁ ለተሳትፎ መጥታችኋል።
ከልብ አመሰግናችኋለሁ። ወደፊትም እንቀጥላለን። እስካሁን የተነጋገርነው በየምዕራፉ summarize እየተደረገ ስለመጣ ተመልሼ የማነሳው ጉዳይ አይኖርም። በየቤቱ ያለ ተመልካች ከሁላችንም የሚያገኘውን ያገኛል። የተሻለ ሀሳብ አለን የምትሉ ሰዎች ደግሞ በሌሎች ዝግጅቶቻችን እንደገና መጥታችሁ ታስተምሩናላችሁ፣ ታርሙናላችሁ። ሀገራዊ መግባባትን አስመልክቶ የተዘጋጀው ውይይት በዚህ ተጠናቋል። ከኛ ጋራ ለተከታታይ ሳምንታት አብራችሁን ስለቆያችሁ ከልብ አመሰግናለሁ። እስከሚቀጥለው ሳምንት ሀገራችንን ሰላም ያድርግልን። የተግባባ የተስማማ ማህበረሰብ ያድርገን። መከባበር ለነጻነት፣ ለእኩልነትና ለሰላም በሚለው መፈክር ነው ዛሬ የምዘጋው። አመሰግናለሁ ሁላችሁ ነው።